ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ብዙዎቻችሁ እንግዲህ ይህን ስታዩ ምንድን ነው ይሄ ቪዲዮ ብላችሁ ልትጠረጥሩ ትችላላችሁ። ይሄንን ብዙዎቻችሁ ታውቁታላችሁ፣ ዳጣ ወይም ቆጭቆጫ እንዴት እንደሚሰራ እና ከዚህ ከተሰራ በኋላ ደግሞ ሌላ ከዚህ ጋር የተያያዘ የምሰራው ነገር ስላለ ነው። ለጊዜው ግን ዳጣ ወይንም ቆጭቆጫ ለመስራት ዝንጅብል፣ ነጭ ሽንኩርትና ቃሪያ ደግሞ አንዳንድ ጊዜ ካለ ቤት ውስጥ ሌላ የተለያዩ ቅመሞችን ቅጠሎችን ጨምረን ፈጭተን ለብዙ ጊዜ ማስቀመጥ እንችላለን። ግን ዛሬ እኔ ይህንን ስላለለኝ ልሰራ ስላሰብኩኝ ለምን በዚሁ አጋጣሚ አላሳያቸውም? ይህን በቤት ውስጥ ሰርቼ ከዛ የሚቀጥለው ደግሞ ዳጣው ለምን አስፈልጎሽ ነው የምትሉት አብራችሁ ቆይታችሁን አድርጉ። Okay፣ እንግዲህ ቅድም ያያችሁት ቃሪያ ይሄን መስሎ መጥቷል ማለት ነው። ይሄ ቆጭቆጫ ወይም ዳጣ የሚባለው በጣም የተለየ ሽታ ነው ያለው። ዝንጅብል፣ ነጭ ሽንኩርት ስላለበት በጣም በጣም ነው ደስ የሚለው በእውነት። ይሄ እንግዲህ ግማሹን ነው። በጣም በሚገርማችሁ ሁኔታ ብዙ ነው የሚሆነው። ይሄን ብዙ አትጠቀሙትም። Freezer ውስጥ ማስቀመጥ ይችላል። ደግሞ ብዙ የምትጠቀሙትም ከሆነ ደግሞ ፍሪጅ ውስጥ ማድረግ ትችላላችሁ። ይሄ አይብ ነው፣ ራሴ ነኝ የሰራሁት ከቤቴ። ይሄ አይብ ደግሞ የተሰራው ከዚህ ነው። ይሄ kefir ይባላል። ይሄ kefir Costco ልታገኙ ትችላላችሁ፣ ወይንም No Frills ልታገኙ ትችላላችሁ። እኛ usually ራሻ እንደዚሁ ይጠጣል። Probiotic ያለው በጣም ጥሩ የወተት ዘር ነው ነው የሚሉት፣ ይጠጣል። ብዙ ጊዜ እኛም እንዲሁ እንጠጣዋለን። ነገር ግን እኔ ደግሞ ብዙ ጊዜ ለአይብ ነው የምጠቀመው። ምንድን ነው የምታደርጉት? እኔ ሁለቱን ነው የምጠቀመው። አይብ በጣም ስለምወድ እንደዚሁ ስጠቀም ሁለቱን አድርጋችሁ በጣም low በሆነ እሳት፣ I don't know, maybe half an hour, 20 minute እያያችሁት ወዲያው አይብና አሬራው ሲወጣ በደንብ አድርጋችሁ ታዩታላችሁ። Really በጣም ጥሩ reasonable የሆነ ነው። Kefir ይባላል። ብዙ store ኦች ታገኙታላችሁ ብዬ አስባለሁ። እኔ mainly የምገዛው Costco ውስጥ ነው ማለት ነው። እና ዛሬ ለምንድን ነው ይሄ ቆጭቆጫው አይቡ ምናምን ያስፈልግሽ ብትሉኝ፣ ዛሬ ልሰራ የፈለግኩት ከጤፍ የሚሰራ የኦሮሞ ባህላዊ ምግብ የሆነ ጮሮርሳ የሚባል በቂጣ በጤፍ ቂጣ የሚሰራ ቆጭቆጫ እና አይብ ተደርጎበት ቁርስ በጣም ቆንጆ። እኔ አርብ ማለት ቅዳሜ በጣም busy የሆነ schedule ነው ያለኝ። በጠዋት ተነስቼ ከልጄ ጋር የሚሄድበት activity አለ። አምሽቼ ነው የምመጣው። ከዛ ደግሞ ወደ ስራ ሄዳለሁ። ስለዚህ አርብ ግን በቃ እኔም ባለቤቴም day time ጠዋት ቤት ስለሆነ ልጆቹም ቤት ስለሆኑ አርብ ቆንጆ ቁርስ ነው የምንበላው። እናንተ ደግሞ anytime ቅዳሜም ሊሆን ይችላል፣ እሁድም ሊሆን ይችላል። ቀለል ያለ ይሄ ቆጭቆጫው ቅድም ስለፈጨሁት ስላያችሁ ነው እንጂ usually ተፈጭቶ ነው የሚቀመጠው። ስለዚህ ready ነው። አይቡም እንደዛው በጣም ቀላል ነው፣ ተሰርቶ ነው የሚቀመጠው። ጤፍ ዱቄቱን እኔ ለእንጀራ ከማቦካው ላይ እርሾ አነሳና ጠዋት ላይ በጠዋትም እኔ በጣም early ከተነሳው በጠዋት ከዛ ላይ ስለሆነ እርሾ የማነሳው በብዛት ቶሎ ኩፍ ይላል። እንደ አነባበሮ እንደምንሰራው አይነት ዳቦ እንዲሆንልን ማለት ነው። ማታ ማቡክታችሁን ልታድሩ ትችላላችሁ። Depend እንደ እናንተ ፍላጎት ነው። እኔ በጣም fermented የሆነ እንጀራም ሆነ ዳቦ ብዙ አይስማማኝም። ስለዚህ አቦካውና half an hour አንድ ሰዓት ምናምን ቆይቼ ነው እምጋግረው። ይሄን ታዲያ ለእኛ ስናዘጋጅ ልጆቻችንስ ምን ይበላሉ በጠዋት ቁርስ ስንል፣ እኔ ለልጆቼ ደግሞ ይሄንን ነገር አዘጋጅቻለሁ። Waffle ከቤት ነው የምሰራው። የአርብ ቁርሳችን waffle ነው። Waffle ለመስራት በጣም የምጠቀመው ይሄ እንደገና ማለት ፓኬጁን እኔ እንድታዩት ብዬ ነው። ይሄ ከ Costco የሚገኝ ready የሆነ ዱቄት ነው። ምንም አይነት ነገር መጨመር የለባችሁም። Just add water ነው የሚለው። እኔ ግን ብዙ ጊዜ እንቁላል እጨምርበታለሁ። ምክንያቱም waffle እንቁላል ሲኖረው በጣም ቆንጆ ይሆናል። እንደገና ደግሞ taste ኡ ደስ እንዲላቸው cinnamon powder አደርግላቸዋለሁ። ትኩሱ እንትን ሲል በጣም ደስ ይላቸዋል። ልክ ለእንጀራ ምጣድ እንዳለኝ ሁሉ የ waffle machine አለችኝ፣ ምጣድ አለችኝ። የ waffle በጣም ቆንጆ የሆነች፣ ብዙዎቻችሁ ታውቃላችሁ። እዚህ ሀገር waffle ቤት ውስጥ መስራት ትችላላችሁ። በጣም fast የሆነች። ስለዚህ የነሱ የኛ ጮሮርሳ የነሱ ደግሞ waffle ኣቸው 75 የሚለው ላይ ለኩሻት ለተወሰነ ደቂቃ አቆያታለሁ።
At the same time ደግሞ ይሄንንም ትለኩሱትና እንደለኮሳችሁት እዚህ ጋር ready የሚል on የሚል light አለ። ከባችሁ ቅባት አድርጉበት። ትንሽ ሳይበዛም ቢሆን ቅባት ይፈልጋል። እንደዚህ ቅባት በማድረግ ይሄ ነገር ደግሞ እንደዚህ የቅባቱን ማሰራጫ ነው። ከዛ በዚች አንድ ማንኪያ፣ ምክንያቱም ሲበዛ አንዳንዴ ይወፍርና በቃ ይደፋል፣ ብዙ እንትን አይልም። ዱቄቱ የሚገርማችሁ ወዲያው ነው ኩፍ የሚለው። ያው እንደነገርኳችሁ ready ነው። እኔ ግን እንቁላል ጨምሬበታለሁ። ስለዚህ እና ይዘጋል ማለት ነው። ይሄ ደግሞ ያው እስኪሞቅ ድረስ እዚህ ጋር የቂጣችን የጤፉ ቂጣ ሊጡ በጣም መወፈርም በጣም መቅጠንም የለበትም። ልክ አነባበሩ እንደምንሰራው ማለት ነው። ትንሽ ሞቅ ሲል ነው እኔ ብዙ ጊዜ ስትሰማ ነው የማደርገው። እስከዛ ድረስ ይሄኛውን ይሄ የ waffle maker Costco፣ Walmart የተለያዩ store ኦች አሉ። በጣም easy frozen ነገር ከምናደርግላቸው በጣም convenience የሆነ፣ ብዙ ስራ የማይጠይቅ ግን ደግሞ በጣም beautiful የሆነ፣ ምክንያቱም በቤት ውስጥ ሲሰራ አንደኛ ትኩስ ስለሚሆን ሽታ አለው፣ ቆንጆ ሽታ፣ ልጆቹ በጣም ይወዱታል። እና ስለዚህ ይሄንን recommend አደርጋችኋለሁ። እች እንዲያውም በሚገርማችሁ ሁኔታ ከትንሽ ደቂቃ በኋላ ደግሞ እንደዚህ አድርጋችሁ ትገለብጡታላችሁ ማለት ነው። እና ቅባቱ ከስር ከሆነ ያለ፣ usually ቅባቶቹ ስትቀባ ከስር ነው የሚቀመጠው እና እንዲህ flip ስታደርጉት ከላይ ያለውም ደግሞ ወደዛ ይመጣል ማለት ነው። ከዛ አሁን እዚህ ጋር ደግሞ ምጣዳችን እስክትሞቅ እየጠበቅን ነው። ብዙ ሰዓት አይፈጅም። Waffle ኡ በጣም easy ነው የሚበስለው፣ ቶሎ ነው እንትን የሚለው፣ እንደየ ፍላጎታችሁ ነው። አንዳንድ ሰው waffle ብዙ ጊዜ እንትን የሚፈልግ አለ፣ ደረቅ ያለ። እኔ ልጆቼ fruit ምናምን ስለማደርግበት waffle ኡ ሲደርቅ አይመቻቸውም እና ሁሉንም ጊዜ ስታረጉ ቅባት አድርጉበት stuck እንዳይሆን። Grill ቢሆንም still ይይዛል አንዳንዴ። በጣም በቀላሉ በጣም easy ቆንጆ የሆነ፣ እናንተ እርግጠኛ ነኝ ቅዳሜ ስራ የማትሄዱ ሰዎች ጠዋት ላይ ከልጆቻችሁ ጋር አንድ ላይ ቁርስ ደስ ብሏችሁ እንድትበሉ። አሁን I think ምጣዳችን ሞቅ ብላለች። ይህን ደግሞ አደርግበታለሁ ማለት ነው። Already አጽድቻታለሁ ምጣዴን። እንደ እንጀራ ቀጭን መሆን የለበትም። እንደ ቂጣም በጣም መወፈር የለበትም። መካከለኛ የሆነ እኔ በእጄ ነው እንደ ሀገራችን ማስተካክለው ያነባበረውን ቂጣ። እናንተ ደግሞ በምትፈልጉት ማድረግ ትችላላችሁ። እንደ እንጀራ አይን ያወጣል፣ ብዙ ባይሆንም ግን አይን ማውጣት ይጀምራል ትንሽ ትንሽ። እንደዛ ደግሞ ጥሩ ነው በጣም እንደ እንጀራ አይን ሲያወጣ፣ ምክንያቱም በዛ ቂቤውንና አይቡን አንድ ላይ አድርጋችሁ ስታረጉበት ይገባል ወደ ውስጥና በጣም ቆንጆ ይሆናል። So እንዘጋዋለን። እንደነገርኳችሁ waffle maker ኡ በጣም fast ነው። እኔ አንድ ነገር የተረዳሁት በጣም ልጆች ብዙ ነገር አንዴ ሰርታችሁ ስታቀርቡ አይበሉትም። በተለይ የካናዳ ልጆች በጣም picky ናቸው እና ከዛ ደግሞ እንደፋዋለን ማለት ነው። ስለዚህ ያው የልጆቻችሁን የአበላል መጠን አይታችሁ፣ ምን ያክል ደስተኛ እንደሚሆኑ አይታችሁ ብዛቱን እናንተ ትወስናላችሁ። ይሄው waffle ኣችን እንደዚህ አይነት ሆኗል። ደስ የሚለው section ራሱ ስላለው እዚህ ውስጥ እንግዲህ የተለያዩ fruit ኦችን መክተት ትችላላችሁ። ትንሽ ዱቄት ግን ብዙ waffle ኦች ይወጡታል። Healthy ነው። ከመውጣቱ በፊት ደግሞ ግብአቶችን አንድ ላይ፣ ማለት ዝም ብሎ ቆጭቆጫውን አንዴ አይቡን አንዴ ምናምን አይደለም የሚደረገው፣ አንድ ላይ ተቀላቅሎ ነው። በቃ አሁን ደግሞ ቂጣችን ጤፉ ወጥቷል።
ግብአቶቹን እናደርጋለን። አይቡን ብቻውን ካደረጋችሁት ድርቅ ስለሚል usually ይሄ organic probiotic yogurt 3.2 የሚለውን ነው እጨምርበታለሁ። እንደ እርጎ ማለት ነው። ያው እንግዲህ እርጎ ቤታችን መስራት አንችልም። እሱ ምን ያደርገዋል? More smooth ያደርገዋል ማለት ነው። ምክንያቱም ብቻውን ሲሆን አይቡ ደረቅ ነገር ይሆንና አይመችም ማለት ነው። እኔ ጨው አልጨምርም፣ ምክንያቱም ዳጣውን ስሰራ ዳጣው ውስጥ እኔ ጨው ጨምራለሁ። ስለዚህ ጨው እንደገና extra መጨመር ብዙም የጨው ወዳጅም አይደለሁም እና አላደርግም። ስለዚህ አሁን ከአይቡና እርጎ ሲቀላቀል ትንሽ እንደዚህ soft ይሆናል ማለት ነው። እና እዛ ላይ ዳጣውን ጨምራለሁ። እንደ እያንዳንዳችሁ እንትን depend ያደርጋል። እኔ በጣም ብዙም የሚያቃጥል አልወድም። ስለዚህ እያየሁ እየቀመስኩ ያው ይሄ እንግዲህ ቅቤያችን ነው። ያው ቅቤው ላይ እንደምታዩት ዳጣ ቢኖርበትም ነጭ ስለሚሆን እንዳይደብራችሁ ትንሽዬ ሚጥሚጣ ወይንም በርበሬ እንደምትፈልጉት ማድረግ ትችላላችሁ። እና ያው ቀይ ሲሆን ደግሞ more ደስ ይላል። I think ስሙ ራሱ ጮሮርሳ ተብሎ የወጣለት በጣም unfortunately በጣም ብዙ ሰውን ጠይቄ አልመጣልኝም። Hopefully አስመጣለሁ በሚቀጥለው። የራሷ ጀበና አለቻት ቂቤው ተደርጎበት እንደዚህ የሚደረግበት፣ እንደዚህ እንደ ይሄ በፈረንጅኛ ነው። እንደዚህ ወደ ውስጥ እንዲገባ ቂቤው ላዩ ላይ ብቻ እንዳይቀር እንደዚህ እናደርገዋለን ማለት ነው። ይሄ የኢትዮጵያ ፒትሳ ነው እላቸዋለሁ። ለምን በጣም የሚያምርና የሚጣፍጥ ሆኖ ጨሮርሳችን ተዘጋጅቷል። ይህንን ይመስላል ማለት ነው። እኔ እንግዲህ በመጠን ነው የምሰራው። ሁለት ቂጣ ማድረግ ትችላላችሁ እንግዳ ካለባችሁ። ግን ይሄ ነገር አድሮ ውሎ የሚበላ ሳይሆን በቃ fresh ኡ ትኩሱ የሚበላ ነገር ነው። አንዳንዴ ቡና ቁርስ እንግዳ ካለባችሁ መስራት ትችላላችሁ። እኔ ግን እንደነገርኳችሁ at least once a week ከባለቤቴ ጋር ቁጭ ብዬ ቡና የምጠጣበት ይሄ ነው ቁርሴ ማለት ነው።
እንግዲህ final ኡ ደርሷል። ጭንቧችን ይሄው ጨሮርሳችን ተቆርሶ እኔ እንደዚህ slice አድርጌ ይታያችኋል ብዬ አምናለሁ። እንደ ፒትሳ እንደነገርኳችሁ በእጅ ነው የሚበላው። ብዙ ጊዜ እንደዚህ አድርጌ ይዣለሁ ለራሴ፣ ለባለቤቴም እንደዛ ቆርሼ ሰጥቻለሁ። የተረፈውን ደግሞ ልጆቼ ደግሞ ትልልቆቹ ከትምህርት ቤት በኋላ ሲመጡ፣ ምክንያቱም እነሱ ትምህርት ቤት ነው ጠዋት የሚሄዱት። የአርብ ውሎዬ ማለት ቁርሴ ይሄንን ነው የሚመስለው። ዋናው ግን ይሄ የጮሮርሳ አሰራሩ ወይንም ለልጆች ደግሞ እንደዚህ በጣም በጣም nice presentation ያለው ማለት ነው። Fruit ን በዛው አጋጣሚ ይበላሉ። እንደዚሁ ራሱ ደግሞ ይሄ ሁላችሁ section ስለሚያደርገው cut ለማድረግ በጣም easy ነው። ለእነሱም እንደዚህ አድርጌ ቡና አፈላለሁ ማለት ነው። እናቴ በጣም ሁሌ ለሰው የምታበላ ግን ለራሷ ሲባል ቆይ ቡና ልጠጣ፣ ቆይ በኋላ፣ ቆይ ምናምን ትልና በጣም በጣም early age በጣም ብዙ አይነት ጨጓራ ምናምን ብዙ ነገር ነበር የሚያማት። እና እኔ ደግሞ ሁሌ ጠዋት እንኳን normally ስነሳ መጀመሪያ ራሴን ነው ማስተናግደው። ምክንያቱም እንደነገርኳችሁ ማንም ሰው እስኪ ልጄ ደከመሽ ቁጭ በይ የሚላችሁ የለም። እርግጠኛ ነኝ አብዛኞቻችሁ የኔ አይነት ህይወት ነው ያላችሁ። ብቻችንን ያለነው አገር ቤት ቢሆን እትዬ ቡና ፈልቷል ይነሱ ተብለን ወይ ከቤተ ክርስቲያን ስንመጣ ወይ ከውጭ ስንመጣ አለ። ያ እንግዲህ እኛ dream አድርገነው ነው የምንቀረው። ስለዚህ ራሳችንን ቅልል ባለ ሁኔታ እኛን የሚያስደስተን፣ እኔ ለምሳሌ እንደዚህ በቃ ይሄንን ምግብ በጣም ወደዋለሁ። አንደኛ አመት በዓል ነገር ያስመስለኛል። ሁለተኛ ደግሞ ሁሌ ይሄም ባይሆን ደስ በሚለን ነገር ግን serious የሆነ ዝም ብለን ሳንዱች ምናምን ያልሆነ ቁርስ ይዘን እቺ ጊዜ በጣም ቁጭ ብዬ ከባለቤቴ ጋር ደስ የሚለው እግዚአብሔር ረድቶኝ ብዙውን ጊዜ እሱ ጠዋት ጠዋት አለ፣ 5ም 10ም ደቂቃ ቁጭ ብለን እናወራለን። ግን ሌላው ጊዜ እንደነገርኳችሁ home school ሳደርግ ወይ የልጆቹ ፕሮግራም library መሄድ አለብኝ ወይ ምናምን እና ሁሌ መዋከብ ነው። እና አርብ ግን ፕሮግራምም አልይዝም። ፕሮግራማቸው ከ 2 o'clock ምናምን በኋላ ነው library ም። ስለዚህ ጠዋት ላይ እንደዚህ ሰራና ቁጭ ብለን እናወራለን። ምክንያቱም ድሮ ልጆች ሳንወልድ ወጥተን አብረን የምንጫወተው፣ አብረን የምንነጋገረው፣ አሁን የባልና የሚስት schedule ኣችን በጣም ብዙ ጊዜ የተለያየ ነው። ለልጆቻችን ስንል ቤት ውስጥ busy እንሆናለን እና ራሳችንን በቃ communicate ማድረግ ሁሉ እናቆማለን አንዳንድ ጊዜ። ይቅርታ እንግዲህ በጣም my goodness በጣም ነው የሚጣፍጠው። በዛው ልክ ደግሞ ያቃጥላል። ያው እንደምታውቁት ቆጭቆጫው። እኛ ግን ያው ስላደግንበት ደስ ይለናል ነው። እኛ አንድ የምንረሳው ነገር ብዙ time ባልተሰጣጣን ቁጥር ብዙ ጊዜ መነጋገር መግባባት ሁሉ ይከብደናል። ቋንቋችን ድብልቅልቅ ነው የሚልብን። ምክንያቱም ንግግር እኮ ሁሌ መለማመድ መቻል አለብን ብዬ አስባለሁ። ለምን አሁን North America time የለንም የለንም፣ ይሄ የታወቀ ነው። ግን መስጠት ደግሞ ግድ ነው። ምክንያቱም የእኛ psychological wellbeingness፣ የእኛ አእምሯችን መረጋጋቱ ለቤታችን ሰላም ነው፣ ለልጆቻችን ሰላም ነው። በተለይ እናቶች እኛ በጣም exhausted ስንሆን፣ ራሳችን ሳንጠብቅ ስንቀር፣ ሲደክመን ሁሉ ነገር ነው የሚደበላለቀው። የቤቱ ሁሉ ነገር ነው የሚጠፋው። እኔ እንደዛ ነው የምለው እና ለባልም ሰላም ለመሆን ለልጆቻችንም ሰላም ለመሆን እራሳችንን ማዳመጥ አለብን። ብዙ ጊዜ ያው እንደምለው ሁላችንም አይደለንም፣ የተወሰነው ግን አብዛኛውን በእኛ ባህል ስለማይ ነው ምግብ እንኳን እየሰራን ካላለቀ አንቀመጥም፣ አንበላም። ጠዋት ተነስተን ቆይ መጀመሪያ ልጆቹ ይብሉ ምናምን ስንል ራሳችን በጣም ነው የምንረሳው። ግን በጣም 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 አድርገን ማስታወስ ያለብን እናት የሁሉ ሰው መቆም የቤተሰቡ መቆም እናት ነች ብዬ ነው የማስበው። እኔ በዚህ አጋጣሚ ጉንፋን እንኳ ከያዘኝ በቃ ባለቤቴ ተሯሩጦ በቃ ይሄንን ጠጪ ይሄንን ብዪ ብሎ ለምን ምን ይላል እንዴ? ለራሴ ስል ነው እኮ ነው ያንቺን እንድትድኝ የምፈልገው። ምክንያቱም ቤቱ ሁሉ ይተኛል አንቺ ስተኝ ይለኛል። እኛ ስንደክም፣ እኛ ስንተኛ ልጆቻችን፣ ባሎቻችን ሁሉ ነው የሚጎዳው። እኛ እንጎዳለን። እህቶች ማስተዋል ያለባችሁ ልጆቹም አድገው ሁሉም ነገር ሰላም የሚሆንበት ዘመን ጊዜ ሩጫው የሚቀንስበት ይመጣል እና ያኔ እኛ ደግሞ ዞር ብለን ራሳችን እኒ በምንል ጊዜ too late ብዙ እንጎዳለን። አንዴ እንኳ ቁጭ ብለን ራሳችንን እናዳምጥ። ለልጆቻችን ደግሞ ቀለል ያለ ነገር በቃ አሁን እኛ ትልቁ ነገር ክብድ አድርገን ካየነው ክብድ ነው የሚልብን። በእውነት ይሄ mindset ማለት ራስን የማሳመን ነገር እንደዚህ ዝም ብዬ እንደ ቀላል ልነግራችሁ አልችልም፣ እንዴት እንደሚረዳ። እኔ በጣም በቃ ቀኔ በጣም busy በሆነ እንኳ ሰዓት ዛሬ እንዲህ አድርጌ እንደዛ አድርጌ እንደዛ አድርጌ ብዬ ራሴን አልለውም። በቃ step by step ማድረግ ያለብኝን እያደረኩ በመሀል ላይ እረፍት ካስፈለገ አርፋለሁ። የሚጠጣ ነገር ካስፈለገ መጠጣት ነው። የሚበላ ነገር ካስፈለገ መብላት ነው። ለምን እንደነገርኳችሁ ነው። ራሳችንን ሳናስታውሰው ነገሮች too late ይሆኑብናል። ብዙ እናቶች ብዙ እህቶች እየታመሙ አይ ራሴን ነው አይ ጨጓራዬን ነው ምናምን እያሉ ሐኪም ቤት እንኳ ሄደን ሳንደርስ ብዙ ነገሮቻችንን እንጎዳለን። በተለይ በተለይ ውጭ ሀገር የምንኖር እናቶችና እናቶች እባካችሁን ራሳችሁን ደስ የሚያሰኛችሁን፣ አንዳንድ ሰው ሆቴል ወጥቶ መዝናናት ያስደስተዋል። እኔ በጣም የቤት ሰው ነኝ። ማለት ቤት በጣም ነው የምወደው። የቤት እንደዚህ አይነት atmosphere በጣም ነው ደስ የሚለኝ እና ያው I think ካለኝም የ life dynamic በቤቴ ውስጥ እንደዚህ አይነት ነገር create በጣም በትንሽ ነገር create ማድረግን እወዳለሁ። ጊዜ ይሰጠኛል። እንደነገርኳችሁ ነው። ደግሞ ባሎቻችንም ራሱ ጊዜ ይፈልጋሉ። ማነጋገር አለብን፣ ማውራት አለብን። ይህን ለእነሱ favor መስራት ሳይሆን ለራሳችን ራሱ በቃ አብረን መርሳት የለብንም። በቃ ይሄ task oriented ብቻ ይሄ ስራ ብቻ ሁሌ ስራ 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 ብቻ የምንል ሰዎች ሳንሆን ያኛውን part እንደሆነ እና እንደነገርኳችሁ ብዙ ጊዜ ቁጭ ብሎ የመነጋገርን የ5 የ10 ደቂቃን ባህሪ ከሌለ ትዕዛዝ ብቻ ነው። እንደዚህ አድርጊ፣ እንደዛ አድርግ፣ እንደዚህ አድርጊ ምናምን የምንባባል ከሆነ የሆነ ቦታ ላይ መግባባት ይጠፋል እና በሳምንት አንዴ time ሰጣችሁ create አድርጋችሁ ባሎቻችሁ የሚፈልጉትን፣ ምክንያቱም እንደዚህ ስል ለምንድን ነው እነሱን ለነሱ ማለት አይደለም። መቼም በቤት ውስጥ አብረን እየኖርን የቤታችን ሰላም እነሱ ናቸው፣ እኛ የእነሱ ሰላም ነን ብዬ ነው የማስበው። እና እነሱ የሚፈልጉት ደስ የሚያሰኛቸውን ነገር መቼም ሚስቶች በጣም ጎበዞች ናችሁ ታውቃላችሁ ብዬ ነው የማስበው። እኔ አሁን ባለቤቴ የሚያስደስተውን ነገር አውቃለሁ። ምክንያቱም እኛ አሁን ብዙ ጊዜ ስለ ልጆቻችን ነው የምናወራው፣ ግን ልጆቻችን እኛ ስንቆም ነው። ልጆቻችን እኛ እናትና አባቶች አንድ ላይ በፍቅር ሰላም ስንሆን ነው። ይሄ ቤት የሰላም መድረክ ሲሆንላቸው ነው ልጆቹ ችግራቸውን ወደ ሰላም መድረክ አምጥተው መናገር የሚችሉት። በተቻለን መጠን የኛ አብሮነት፣ የኛ መከባበር፣ የኛ መዋደድ ትልቅ ምሳሌ ነው ለነሱ። ስለዚህ ግዴታ ሬስቶራንት ተያይዘን መውጣት የለብንም። ካለ ጊዜው why not፣ ግን ጊዜ ከሌለ ራሳችሁ አንድ ቀን በሳምንት ወስዳችሁ ምንድን ነው የሚሆነው? ቁጭ የምንለውና እንደዚህ የምንገናኘው ብዙ ጊዜ በቃ እንግዳ ከመጣ፣ የሆነ occasion ፈልገን፣ አመት በዓል ከሆነ ነው። Regularly እንደዛ ብዙዎቻችን እንግዲህ ሁሉንም አይደለም ብዙዎቻችን አናረግም። Time ኡም እያለ ያው እንደምናገረው priority መስጠት ላይ ችግር አለ። ታዲያ የሆነ ችግር ተፈጥሮ ወይ በልጆች ሊሆን ይችላል ወይ በህይወት ልንነጋገር ቁጭ ስንል አለቀ ነገሩ። ምክንያቱም ብዙ ጊዜ እንደዚህ የንግግርን የ discussion ን ልምድ አላዳበትነውማ። ስለዚህ በቃ ለመነጋገር ሲሆን በቃ እሺ፣ በቃ ጨረስሽ፣ በቃ ጨርሽ፣ በቃ ወደ ጭቅጭቅ፣ ከንግግር ወደ ጭቅጭቅ ይገባል። ምክንያቱም ይሄ speaking skill ኣችን ሁሌ መለማመድ አለበት። ሰው ሁሌ በሀሳብ ብቻ የሚያስብ ሳይሆን የሚናገር መሆን አለበት። ለዚህ ይሄ ደግሞ አንድ ቀን እንኳን በሳምንት ተነጋገሩ፣ ራሳችሁን ጠብቁ። ራስ መጠበቅ ማለት በጣም expensive ክሬም መቀባት፣ በጣም ፀጉር ቤት ሄዶ አዘውትሮ መሰራት ወይንም ደግሞ spa ውስጥ መግባት አይደለም። በጣም እሱም አስፈላጊ ሆኖ እያለ እሱ ሁሉ ግን የሚገርማችሁ physical የሚያሳምራችሁ ነገር ነው። ለምሳሌ ክሬሙም ፊታችሁን የሚያሳምር ነው። ፀጉራችሁም ሲሰራ ፀጉራችሁን ነው እያሳመራችሁ ያላችሁት። Spa ም ስታደርጉ muscle ኣችሁ relax እንዲያደርግ ነው የምታደርጉት። አእምሮ ግን እረፍት። አንድ ሰው እኮ spa አልጋ ላይ ተኝቶ እያሰበ እየተጨነቀ spa አድርጎ ቢመጣ ለአእምሮ ጠቀመው ማለት አይደለም። አእምሮቹ ላይ እረፍት። የአእምሮ እረፍት ደግሞ ብዙ ጊዜ share ማድረግን፣ ማውራትን፣ መጫወትን፣ መነጋገርን። ለዚህ ነው የእኛ ሕዝብ በጣም በከባዱ እያለፈ፣ ልጆች እያጣ፣ በሀዘን እያለፈ ከማህበረሰብ ጋር የንግግር ልምድ በቃ share የመደራረግ ጊዜ መሰጣጣት ጊዜ ስላላቸው በጣም ጤነኞች ናቸው። በእውነት self care በቃ ራሳችሁ የሚያስደስታችሁን አድርጋችሁ ቁጭ ብላችሁ ተጨዋወቱ፣ ተነጋገሩ እላለሁ። እኔ አሁን የምነግራችሁ ነገር ምንም አዲስ ነገር እንዳልሆነ አውቃለሁ። ምክንያቱም ሁላችን የምናውቀው ነገር ነው። ብዙ ሰው theory ን በጣም ነው የሚያውቀው፣ application ላይ ነው እኛ የምንሰንፈው። ማለት ስራ መስራቱንና ራስ መጠበቅ በጣም important እንደሆነ ሁሉ ሰው ያውቀዋል። እህቶች ታውቃላችሁ፣ ጎበዞች ናችሁ። እዚህ ሀገር ደግሞ ያለን ሰዎች ትንሽም ቢሆን ከአንዳንድ ነገሮችን እናነባለን፣ ከ society ውም እንማራለን፣ እናያለን። ራሱን ያልጠበቀ፣ የደከመ፣ በጣም የሮጠ ሰው ባልሆነ ባልጠበቅነው ሁኔታ ታመመ፣ ከዛም አልፎ ሞተ ሲባል እንደነግጣለን፣ እናውቃለን። ግን ያንን ነገር እናደርገዋለን ወይ? Application ኑ ላይ ራሳችን ላይ አንዳንድ ጊዜ ሁሌ ከሰው ጋር ብቻ ሆኖ የኛ ግንኙነት አንዳንዴ ያ ሰው ሊመጣ ነው፣ ምግብ ይሰራል፣ ይደከማል፣ ሰው ማስተናገድ አለ። ከዛ በኋላ ሲሄዱ እቃ ማጠብ፣ ቤት ማጽዳት አለ። ይሄኛው ግንኙነት ብዙ ጊዜ ያደክማል። ጥሩ ነው፣ ግድ ነው መገናኘት የሚችለው ሰው ያለው፣ ግን በቃ permanently በሳምንት አንድ ቀን እኔና ባለቤቴ ከልጆች ወልደናል፣ መውጣት አልቻልንም፣ እንዴት እናድርግ? እንዴት አድርገን ነው እኔና ባለቤቴ የተወሰነች ደቂቃ ቁጭ ብለን እንደው በቃ ስለ ልጆቹም ስለ ሁሉ ነገር የምናወራው የምንነጋገረው? ግዴታ ያቺ 10 15 ደቂቃ 20 ደቂቃ ለእርስ በርስ መሰጣጠት አለብን። መደማመጥን እንችላለን። አሁን ብዙ ጊዜ ሁሉ እንደነገርኳችሁ የግባ ውጣ ህይወት ሆነ እና ያ ነገር መደማመጥን አያመጣም። በጣም aggressive ሆነን ነው የምንነጋገረው። እርስ በርስ ያለን relationship ላይ affect ያደርጋል። እኛ ደግሞ አልተስማማንም ማለት ደግሞ እንዴት አድርገን ነው ልጆቹን ልንረዳቸው የምንችለው? በፍጹም። ስለዚህ በተቻለን መጠን እችን ነገር ብናደርግ ደስ ይለኛል እላለሁ። ቅዳሜ ረፍታችሁን ወይንም እሁድ ወይም ሰኞ any ረፍታችሁ ላይ እናንተና ባለቤታችሁ ልጆቹ ብቻ በቃ ግዴታ ሰው መምጣት የለበትም። እንደዚህ ተሰብስበን ቁጭ ብለን ቡና ለማፍላት፣ እንደዚህ አይነት ነገሮችን ራሳችንን treat ለማድረግ ለራሳችሁ ራሱ እንደዛ አድርጉ እላለሁ። ወሰኔ ከቶሮንቶ። ዛሬ ደግሞ just ቀለል ያለና አርብን እንዴት አድርጌ ነው ቀኔን ጠዋቴን የምጀምረው የሚለውን ነው። ትንሽም ቢሆን የሆነ ሀሳብ ያካፈልኳችሁ ይመስለኛል። ሁሌም እንደምለው ይሄ ቻናል የኛ መማማሪያ የሀሳብ መለዋወጫ ስለሆነ በ comment section እህቶች የምታስቡትን፣ አይ እዚህ ጋር እንደዚህ ብታረጊ መልካም ነው የምትሉትን ደግሞ በተከታታይ እንዳደረጋችሁልኝ ጌታ ኢየሱስ አብዝቶ ብርክ ያርጋችሁና ሞራል እንደምትሰጡኝ፣ ጎበዝ እናት እንደምትሉኝ ደግሞ comment አትርሱ፣ ጻፉ፣ ሀሳብ እንቀያየር። ጀግና የሆናችሁ ኢትዮጵያውያን፣ ኤርትራውያን እናቶች እህቶች እንዳላችሁ I have no doubt፣ ጥርጥር የለኝም። ምክንያቱም ውጭ ሀገር የምንኖር እናቶች እህቶች ትልቅ ክብር ሊገባን የሚገባ ህዝቦች ነን ብዬ አምናለሁ። በዛሬው ቪዲዮ ደግሞ የሆነ ነገር share ተደራርገናል ብዬ አስባለሁ። በሚቀጥለው ቪዲዮ የሰራዊት ጌታ ኢየሱስ ክርስቶስ ቢፈቅድና ብንኖር እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ እላለሁ። Please subscribe፣ share እና comment ማድረጋችሁን አትርሱ። ወሰን ነኝ ከቶሮንቶ። የሰራዊት ጌታ ሰላማችሁን ብዝት ያድርግ።